በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንኳንም ለጾመ ማርያም ጾመ ፍልሰታ በሰላም አደረሳችሁ አደረሰን። አሜን። እማምላክ እናቴ አድርሽኝ። አድርሽኝ ታሪካዊ አመጣጡ በጎንደር ከነገሱት ነገስታት መካከል ከ1703 እስከ 1708 ዓመተ ምህረት ለ5 ዓመታት በንግስና የቆዩት ከአጼ ዮስጦስ ጀምሮ ነው። አድርሽኝ የተሰኘው ስርዓትም በእርሳቸው ተጀምሯል። አጼ ዮስጦስ የእንዲያም ሰገድ ኢያሱ የእህት ልጅ የጻድቁ ዮሐንስ የልጅ ልጅ ናቸው። አባታቸው ደጃዝማች ድል በኢየሱስ ይባላሉ። እናታቸው በውል አይታወቅም። አጼ ዮስጦስ የጎንደር ልደታ ለማርያም ቤተ ክርስቲያንን የተከሉና በጥምቀት ጊዜ እመቤታችን የተገለጸችላቸው ንጉሥ ናቸው። አጼ ዮስጦስ በንግስናቸው ወቅት ከሱዳኖች ጋር በነበራቸው ግንኙነት ሱዳኖች አንገብርም እያሉ ያስቸግሯቸው ነበር። በአጼ ዮስጦስ ንግስና ዘመንም ሱዳኖች አንገብርም በማለታቸው ንጉሥ ቸር አድርሽኝ፣ ድል አድርጌ የመለስሽኝ እንደሆነ በየዓመቱ እዘክራለሁ ብለው ተስለው ብፅዓት ገብተው ወደ ጦርነት ሄዱ። ድል አድርገው ከተመለሱ በኋላ ሱባኤ ፍልሰታን ማታ ማታ መኳንንቱን ሰብስበው መዘከር ጀመሩ። ስያሜውንም አድርሽኝ በማለት ሰየሙት። የፍልሰታ ጾም አድርሽኝ የጎንደር መገለጫ፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በጉጉት የሚጠብቋት የ16 ቀናት ጾም ነበረች። የፍልሰታ ሰሞን ጎንደር የተለየ ድባብ አላት። በጎንደር ፍልሰታ የንስሐና የሱባኤ ቀናት ብቻ አይደለችም። ከዚያም ባለፈ ትዝታ የምትታወስ ልዩ ወቅት ናት። አብሮ የመኖርና የወንድማማችነት ሰሞን የሆነችው በፍልሰታና የጎንደር ሕዝብ ከዓመት ዓመት አድርሽኝ እንደማለት ነው። ትርጉሙ ማርያም ከዓመት ዓመት ካደረሽኝ ብሎ የሚከውን አብሮነት ነው። በየአካባቢው የአድርሽኝ ማህበራት አሉ። ጾሙን የሱባኤን ነውና የአድርሽኙም ድግስ እንደዚያው ወቅቱን እያገናዘበ ነው። ዳቦ፣ ቆሎ፣ ንፍሮ፣ ውሃና ሻይ የአድርሽኝ ዋና ዋናዎቹ ናቸው ይላል። መልካም የጾመ